YouTube ላይ successful መሆን አሁን ከምታስቡት በላይ በጣም በጣም ቀላል ነገር እየሆነ ነው። ግን አብዛኞቹ ሰዎች አሁን የምነግራችሁ እነዚህን አራቱ ነገሮች አያውቋቸውም። Even if ቢያውቋቸው እንኳን አይተገብሯቸውም። እነዚህን አራት ነገሮች ካወቃችሁ እመኑኝ እመኑኝ YouTube ላይ ትክክለኛ ለውጥ የማታመጡበት ምንም ምክንያት የለም። በተለይ አራተኛ ላይ ያዘጋጀሁላችሁ የትም ቦታ የማታገኙትና በጣም በጣም የሚገርም idea ነው። ወደ ቪዲዮ እንግባ። Hi፣ ኢዮስያስ እባላለሁ። Digital marketer ነኝ። Digital marketing ላይ ይህን ያህል በጣም ብዙ ጊዜ የሚባል ጊዜያትን ባልቆይ ከሁለት ሰዎች በላይ consult አድርጌያለሁ እና አሁን ደግሞ Upwork ላይ የተለያዩ ስራዎችን በመስራት ላይ ይገኛል። ከኔ ጋር ከዚህ በኋላ በሚኖረን journey እያንዳንዱን ነገር breakdown እያረኩ አሳያችኋለሁ። እኔ ያለፍኩበትን መንገድ፣ struggle ያደረጉኝ የነበሩ ነገሮችን እያንዳንዱ breakdown አድርገን እናያለን። Let's go ወደ ቪዲዮ። የመጀመሪያውና the basic thing niche መምረጥ አለባችሁ። Niche ማለት ምን ማለት ነው? Niche የምንለው ነገር እናንተ መስራት የምትፈልጉት ነገር ነው። Niche ስትመርጡ ሁለቱም ማካተት ትችላላችሁ። Demand ኡን ማወቅ አለባችሁ። YouTube ላይ ምን ያህል ፈላጊ ያለው የሚለውን ማወቅ አለባችሁ እና ደግሞ እናንተ ልትሰሩት የምትችሉት መሆን አለበት ማለት። ብዙ አይነት niche ኦች አሉ። ለምሳሌ አንድ ሰው ለስፖርት መስራት ከፈለገ ስፖርት ምን ሊሆን ይችላል? ስፖርት news ሊሆን ይችላል። ስፖርት tournament ሊሆን ይችላል። የስፖርተኞች ታሪክ ሊሆን ይችላል። ስፖርት ውድድሮች ሊሆን ይችላል አለ። ስለዚህ ስፖርት የምለው niche ይሆናል ማለት ነው። ከ niche በኋላ ደግሞ sub niche የሚባል type አለ። Sub niche የምንለው ነገር ደግሞ ምንድን ነው? Niche ውስጥ ሆኖ ግን የሚከፋፈል ነገር። ለምሳሌ ያክል በቀላል መንገድ ላስረዳችሁ። ይህ ሰውዬ መስራት የፈለገው ስፖርት ላይ ነው። ስፖርት ላይ ነው passionate የሆነው ወይም ኳስ ላይ፣ anything ስፖርት ላይ ነው passion የሆነው። ከዛ በኋላ ስፖርት ውስጥ ስንገባ ስፖርቱ በብዙ ቦታ ይከፋፈላል። የመጀመሪያው ስፖርት ዜና ሊሆን ይችላል፣ ስፖርት ውድድር ሊሆን ይችላል፣ ስለ ስፖርተኞች ታሪክ ሊሆን ይችላል አለ። ስለዚህ sub niche የምንለው ውስጡ እዛ area ውስጥ ያለው ግን በውስጡ ያለው ነገር ምንድን ነው የሚለውን ማወቅ አለባችሁ። ይህ briefly ሊቀመጥ ይገባል። አብዛኛው ሰው አንዱን ጀምርና አንዱን፣ አንዱን ጀምርና አንዱን የሚሆንበት ምክንያት ይሄ ነው። በስርዓት ስታስቀምጡ እናንተ መስራት የምትፈልጉት ምን ላይ ነው፣ ከዛ በኋላ እናንተ ያገኛችሁትን ደግሞ breakdown አድርጎ ወደ sub niche መቀየር። Sub niche የምንለው ደግሞ ከ niche ውስጥ ሆኖ ግን ውስጡ niche ውስጥ የሚሰሩ ነገሮች ናቸው። በቀላሉ ሁለት example ላንሳላችሁ። የመጀመሪያው example ለምሳሌ የእኛ niche tech niche ነው የሚባለው፣ አጠቃላይ ቴክኖሎጂ niche ነው የሚባለው። ግን ቴክኖሎጂ ውስጥ ምን አለ? Online business ኦች አሉ፣ tech review አለ፣ AI intelligence አለ። ስለዚህ ከነዚህ ትመርጣላችሁ ማለት ነው። ለምሳሌ tech ውስጥ ነው። ከዛ በኋላ እኔ ምን መረጥኩኝ? Online business መረጥኩ። ስለዚህ specifically እዛ ላይ እሰራለሁ ማለት ነው። ማገኘው መረጃ በሙሉ እዛ ላይ ለእናንተ ለማቅረብ እዛ ላይ ብቻ focus አድርጌ እሰራለሁ ማለት ነው። Example በቀላል መንገድ ላስረዳችሁ። አንድ graphic design የሚሰራ ሰውዬ ውስጡ በጣም ብዙ ነገሮች ይሰራሉ። Graphic design ኦች የምታውቁት graphic designer ውስጡ በጣም ብዙ ነገሮች አሉ። ለምሳሌ banner design፣ logo design፣ thumbnail design፣ brochure design፣ እነዚህ ሁሉ graphic design ውስጥ የሚገቡ ነገሮች ናቸው። ግን ይሄ graphic design ይመርጣል። ለምሳሌ እኔ በቃ thumbnail ነው ካለ sub niche ኡን አወቀ ማለት niche ኡ graphic design ነው፣ sub niche ኡ ደግሞ thumbnail ነው ማለት ነው። ስለዚህ niche ኣችሁንና sub niche ኣችሁን በደንብ በደንብ መለየት አለባችሁ። ሁለተኛው ደግሞ target audience ኣችሁ ማን ነው? እናንተን የሚከታተላችሁ ሰው ማን ነው ማለት ነው። በተዘዋዋሪ መንገድ target audience ማለት እናንተን የሚከታተል content ፈልጎ የሚመጣ ሰው ማን ነው? እሱን በደንብ ማወቅ አለባችሁ። ቀላል መንገድ target audience እንዴት መለየት እንደምትችሉ በቀላል መንገድ ላሳያችሁ። ለምሳሌ በእኛ niche ላሳያችሁ። Online business ላይ ብዙ ጊዜ እድሜያቸው ከ17 እስከ 43 ነው የሚሆነው። አካባቢያቸው demography ያቸው የት ነው የሚሆነው? Demography ያቸው ብዙ ጊዜ ከተማ ነው የሚሆነው። Moreover WiFi ያላቸው ልጆች ነው የሚሆኑት። ከዛ interest ኣቸው ምንድን ነው? Financially freedom መሆን፣ financial self employed መሆን፣ ለብቻቸው ተቀጥረው self employed ለራሳቸው ቅጥር ሆኖ መኖር ማለት ነው። ስለዚህ የ pain point ኣቸው ደግሞ ምንድን ነው? በጣም የሚፈልጉት ነገር፣ ከኛ የሚፈልጉት ነገር ምንድን ነው የሚለውንም ማወቅ አለብን። ከኛ የሚፈልጉት ነገር ምንድን ነው? አንደኛ ትክክለኛ የሆነ መረጃ የሚሰጣቸው፣ ትክክለኛውን መንገድ የሚያሳያቸው ሰው ማጣት ሊሆን ይችላል። እነሱ በጣም ረጅም ዓመት የሚወስድባቸውን ያለፉት ሰዎችን በመጠየቅ አጭር ዓመት በአጭር ጊዜ የሆነ ነገርን achieve ያደርጋሉ ማለት ነው። ምሳሌ digital marketer ለመሆን 3 ዓመት ቢፈጅብኝ እኔ ለእናንተ ስነግራችሁ በ6 ወር ውስጥ digital marketer ልትሆኑ ትችላላችሁ ማለት ነው። ስለዚህ መንገዱን ይቀይርላችኋል፣ የምታወጡትን effort ይቀንስላችኋል ማለት ነው። ስለዚህ pain point ኣቸው ያ ነው፣ መንገዱን ቶሎ የሚያሳያቸውና ቶሎ ወደ ስራ መግባት ነው ማለት ነው። ሶስተኛው competitor ነው። Identify your competitor። Competitor የምንለው ነገር ከእናንተ ጋር ተመሳሳይ niche ኦች የሚሰሩትን ለይቶ ማውጣት ማለት ነው። በቀላል መንገድ competitor እንዴት እንደምትወጡ ላሳያችሁ። በመጀመሪያ vidIQ የሚባል application አለ። vidIQ ላይ ትገቡና ከዛ በኋላ እዚች ጋር ሶስት ምልክት አለች። እዚህ ጋር ሶስት ምልክት አለ። ከዛ በኋላ competitor የሚለውን ትነኩታላችሁ። ከዛ competitor የሚለውን ትነኩትና እዚህ ጋር add competitor የሚል አለ። እሱን click ታደርጉታላችሁ። ከዛ በኋላ እዚህ ጋር search ታደርጋላችሁ። እናንተ ልትፎካከሯቸው የምትፈልጓቸው ልጆች ወይም ደግሞ ከነሱ idea ልትወስዱ ከነሱ ልትማሩ የምትፈልጓቸው ልጆች ምንድን የትኞቹ ናቸው የሚለውን ታወጣላችሁ። መጀመሪያው እኔ እንደ role model የማስቀምጠው እሱንም እያየው ስለሆነ ዩቱብ የጀመርኩት፣ ብዙ ነገሮችን ያደረጉት፣ እንደ role model የማስቀምጠው የመጀመሪያው YouTuber ን እንውሰደው። አንድም እንደ role model ም እንደ competitor ም ማለት ነው። ከዛ በኋላ ሁለተኛው ደግሞ ለምሳሌ ዮናስ ሞሆ እንበለው እና ደግሞ ቢግ ሀበሻ እንበለው። ከዛ ደግሞ ቢግ ሀበሻ። Competitor ኣችሁ በዚህ መንገድ መለየታችሁ ለምን ይጠቅማችኋል? አንደኛ trend ኡ ምን ላይ ነው፣ ሰዎች ምን እየፈለጉ ነው የሚለውን እንድታውቁ ይረዳችኋል። ምን ላይ ነው በጣም እየተሰራበት ያለው የሚለውን እንድታውቁ ይረዳችኋል። ሁለተኛ ደግሞ እኔ ምን ባስተካክል ነው እነሱ ላይ የምደርሰው የሚለውን ይጠቅማችኋል። ሶስተኛው ሰዎች ምን እየፈለጉ ነው የሚለውን comment ኣቸው ላይ፣ even if comment ኣቸው ላይ ገብታችሁ ማወቅ ትችላላችሁ። እናንተ የምትሰሩት የምትችሉት ከሆነ ያንን ነገር መስራት ትችላላችሁ፣ ከ comment ኣቸው ወስዳችሁ ማለት ነው። Idea ደግሞ ትወስዳላችሁ ከነሱ። በቀላሉ idea ዎችን እየወሰዳችሁ ለራሳችሁ ትሰራላችሁ ማለት ነው። More እያሻሻላችሁት በደንብ research ሰርታችሁበት ሻሻላችሁ ለራሳችሁ መውሰድ ትችላላችሁ ማለት ነው። የመጨረሻውና the most basic thing የማታገኙት the most basic thing የምለውን ነገር ልንገራችሁ። YouTube algorithm ን ማወቅ አለባችሁ። መጀመሪያ አልጎሪዝም የምንለው ነገር ምን ማለት ነው? አልጎሪዝም የምንለው ነገር አንድ ነገር process የሚደረግበት መንገድ ማለት ነው። አንድ ነገር process የሚደረግበት መንገድ ነው ስንል ለምሳሌ አንድ ሰው video editor ለመሆን የሚከተላቸው መንገዶች አሉ። መጀመሪያ video editing ያያል። Video editing course ካለ ያያል። ኮርሱን ካየ በኋላ ከዛ ሁለተኛ ምን ያደርጋል? ያንን ኮርስ ያየውን implement ያደርጋል። ከዚያ የሆነ ነገር ያንን ነገር ይተገብራል። አሁንም የሆነ ነገር ላይ ያንን ይተገብራል። አሁንም የሆነ ነገር ላይ ያንን ይተገብራል። In the last video editor ይሆናል ማለት ነው። ይህ ልጅ መጨረሻ ላይ video editor ይሆናል። መጨረሻ ላይ video editor ከመሆኑ በፊት ግን ያሳለፋቸው process ኦች አሉ። እነዚህ process ኦች algorithm ይባላሉ ማለት። ስለዚህ አልጎሪዝም የሚባለው አንድ ነገር process የሚደረግበት መንገድ ማለት ነው። አንድ ነገር process የሚደረግበት ሂደት ማለት ነው። ስለዚህ አልጎሪዝምን ማወቅ አለባችሁ። አልጎሪዝም ውስጥ በቀላል መንገድ የሚካተቱትን ሶስቱን ነገር ልንገራችሁ። የመጀመሪያው title ኣችሁን ማስተካከል አለባችሁ። ሁለተኛው thumbnail ኣችሁን ማስተካከል አለባችሁ። ሶስተኛው YouTube በምን አይነት መንገድ ይሰራል የሚለውን ማወቅ አለባችሁ። Title ኣችሁ እንዴት እንደምታስተካክሉ በቀላል መንገድ ላሳያችሁ። ለምሳሌ ሁለት example አስቀምጬላችኋለሁ። እዚህ ጋ ኑና፣ እዚህ ጋ ኑና ለምሳሌ እዚህ ጋር አዲስ የኦንላይን ስራ ኢትዮጵያ፣ ከዛ ኢትዮጵያ የምትለዋና እቺን በደንብ ይዋት። እዚህ ጋር ኢትዮጵያ የምትለዋና እቺ ቀጥ ያለችውን slash ምልክት ለመለያ፣ ብዙ ጊዜ ለመለያ ነው የምንጠቀማት YouTube ላይ፣ እና እቺን ምልክት በደንብ ይዋት። እቺን ምልክት ይዋት በደንብና ኢትዮጵያና እቺን ምልክት ይዋት። ከዛ online money 2005 እዚህ ጋር ልክ ነው። ከዛ እዚህ ጋር ደግሞ ይመጣና፣ እዚህ ጋር ይመጣና አሁንም ተመሳሳይ ነው። እዚች ጋር ደግሞ small ናት coin የምትለዋን በደንብ ይዋት በደንብ፣ ሌላ ማሳያችሁ example ስላለ ማለት ነው። እዚህ ጋር F የምትለዋለች፣ እዚህ ጋር P የምትለዋለች። እነዚህ ነገሮች በደንብ ይዋቸው። እዚህ ጋር ኢትዮጵያ የምትላለች፣ slash ኡም አለ። አንድ ቪዲዮ አንድ ደግሞ ሌላ እንደ example ያስቀመጥኩላችሁ ላሳያችሁ። እዚህ ጋር ደግሞ ስንመጣ ስድስት የትርፍ ስራዎች ከየት ልማር በነፃ ይልና እዚች ጋር እችን ምልክት ያት፣ እችን ምልክት በደንብ ይዋት። እችን ምልክት፣ እቺን ቀጥ ያለችዋን ምልክት በሁለቱም side ተለይታ ነው የተቀመጠችው። እቺ ምልክት መለያ ናት። ብዙ ጊዜ ለዩቱብ እንደ መለያ ነው የምንጠቀማት እና እችን ምልክት በደንብ በደንብ ይዋት እዚህ ጋር። ከዛ ደግሞ እዚህ ጋር ነው መታችሁ ደግሞ ይዩት። ይሄ ተጠባብቋል። እናንተ ለመለየት ነው የተጠቀማችሁት። ነገር ግን እሱ የሚያስበው አንድ ላይ አድርጎ ነው የሚያነበው። ይሄ ለመለየት የተጠቀማችሁትና ጽሁፉን አንድ ላይ አድርጎ ነው የሚያነበው። ስለዚህ በዚህ መንገድ የምትጠቀሙትን እያንዳንዱን ነገር space እያደረጋችሁ መጠቀም አለባችሁ፣ ማየት አለባችሁ ማለት ነው። ሌላው ደግሞ የመጀመሪያውን ፊደል always capital ማድረግ አለባችሁ። እዚህ ጋር ተመልከቱ። S ም capital ነው፣ H ም ካፒታል ነው፣ A ም ካፒታል ነው፣ C ም L ም ካፒታል ነው። እዚህ ጋር ስትመጡ E O፣ አሁን እዚህ ጋር M money የሚለው small ነው፣ እዚህ ጋር C ናት እና በዚህ መንገድ እያንዳንዱ title ኣችሁን ማስተካከል ትችላላችሁ ማለት ነው። እና title ኣችሁ ስትጠቀሙ በደንብ ማወቅ አለባችሁ። አልጎሪዝም የምንለው በመንገድ ይሄ ነው። Space ስትጠቀሙ በደንብ ማወቅ አለባችሁ። ምክንያቱም ይሄ ኮምፒውተር ነው፣ እናንተ እንደምታስቡት አይደለም የሚያስበው። ስለዚህ እናንተ ለመለየት ነው እንኳን ብላችሁ ብታስቡ እሱ አንድ ላይ ነው የሚያነበው። ስለዚህ በምትፈልጉት ልክ ዩቱብ ላይ ፊት ለፊት አያመጣላችሁም። በምትፈልጉት ልክ ሰዎች search ሲያደርጉ የእናንተ ቪዲዮ recommend አያደርግም፣ የእናንተ ቪዲዮ ፊት ለፊትም አያመጣውም ማለት ነው። ሁለተኛው ደግሞ thumbnail ኣችሁን በደንብ በደንብ መጨነቅ አለባችሁ። ምክንያቱም thumbnail ለምን ይጠቅማችኋል? ለ click through rate ይጠቅማችኋል። Thumbnail ኣችሁን ለምሳሌ በቀላል መንገድ ስትሰሩ feeling expression ቢኖረው አሪፍ ነው። በጣም ሰዎችን የሆነ የሚስብና click እንዲያደርጉት feeling expression ቢኖረው አሪፍ ነው እና ደግሞ ጽሁፎቹ bold ቢሆኑ በጣም አሪፍ ነው። Background ኡ blur ነገር ሆኖ መልእክቱን የሚያስተላልፍ የሆነ ነገር ቢኖር አሪፍ ነው ማለት ነው። ስለዚህ thumbnail ኣችሁንም በደንብ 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 መጨነቅ አለባችሁ ማለት ነው። ስለዚህ የመጨረሻው ነገር ዩቱብ በምን አይነት መንገድ ይሰራል የሚለውን ማወቅ አለባችሁ። ዩቱብ በምን አይነት መንገድ ይሰራል ስንል ለምሳሌ እናንተ የሆነ ቪዲዮ record ካደረጋችሁ በኋላ የእናንተን ቪዲዮ እሱ ተመሳሳይ ከኔ ጋር ተመሳሳይ ናቸው ብሎ ለሚያስባችሁ ሰዎች ይልካል። ለትንሽ ሰዎች ተመሳሳይ ናቸው ብሎ ለሚያስባቸው ሰዎች ይልካል። ከዛ ተመሳሳይ ናቸው ብሎ ለሚያስባቸው ሰዎች ከላከ በኋላ እነዛ ሰዎች like በደንብ ካደረጉት፣ እነዛ ትንሽ ሰዎች በደንብ ያንን ቪዲዮ ከወደዱት ለብዙ ሰዎች ያንን ቪዲዮ ማሰራጨት ይጀምራል። vidIQ ን ከፈለጋችሁ ቴሌግራም ቻናሌ ላይ አስቀምጥላችኋለሁ። እንዲሁም የመጀመሪያው comment ኡ ላይ ቴሌግራም ቻናሌ link አስቀምጥላችኋለሁ። እዛ ላይ ገብታችሁ ማግኘት ትችላላችሁ ማለት ነው። የዛሬ ቪዲዮአችን ይህን ይመስል ነበረ። I know በጣም ጠቃሚ እንደነበረ፣ በጣም ከወደዳችሁት like አድርጉት፣ በጣም ደግሞ ከወደዳችሁት subscribe አድርጉት። ስላዳመጣችሁኝ በጣም በጣም አመሰግናለሁ። መጀመር እንዳለባችሁ ግራ የሚገባችሁ ልጆች ካላችሁ፣ ዩቱብ ከየት መጀመር እንዳለባችሁ ግራ የሚገባችሁ ልጆች ካላችሁ ከዚህ በፊት የሰራሁት ቪዲዮ አለ። እሱ ቪዲዮ ላይ እንገናኝ።